በቅርቡ የተጀመረው የፌዴራል ኤሌክትሮኒክስ ክፍያ አፈጻጸም ስርዓት ለተከፋይ ባንኮች የሚፈጸሙ ክፍያዎች ከኢትዮጵያ ንግድ ባንክ ባለፈ በሁሉም ባንኮች ማከናወን የሚያስችል መሆኑ ተገልጿል። የገንዘብ ሚኒስትሩ አቶ አህመድ ሽዴና ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ይህንኑ የመንግስት የኤሌክትሮኒክ ክፍያ በተመለከተ በቪዲዮ በሰጡት ማብራሪያ መንግስት ይህንን መመሪያ የ10 ዓመት ስትራቴጂክ እቅዱ አንዱ አካል አድርጎት እየሰራበት መሆኑን ጠቅሰዋል። የገንዘብ ሚኒስቴር ለበርካታ ዓመታት የተቀናጀ የፋይናንስ አስተዳደር ስርዓት ሲከተል መቆየቱን ያስታወሱት ሚኒስትር ዴኤታው ዶክተር ኢዮብ የክፍያ ስርዓቱ በኢንተርኔት፣ በባንክና በመንግስት የግዢ ካርድ አማካኝነት እንደሚሰጥም ተናግረዋል። ከዚሁ ጋር በተያያዘ መንግስታዊ ክፍያዎች በሙሉ በኤሌክትሮኒክስ ክፍያ የሚፈጸሙበት መመሪያ መዘጋጀቱ ለትውስታ የተጠቀሰ ሲሆን አገልግሎቱ ብሔራዊ የክፍያ ስርዓትን ከማሻሻል ጀምሮ የፋይናንስ ተደራሽነትን ለማስፋፋትና ለሌሎችም ሀገራዊ ጥቅሞች ስለሚውል ሁሉም የፌዴራል መስሪያ ቤቶች መመሪያውን እንዲፈጽሙና እንዲያስፈጽሙ ገንዘብ ሚኒስቴር አሳስቧል። መረጃው ከፋይናንስ ሚኒስቴር ማህበራዊ ትስስር ገጽ ተመልክተናል። 15 ሚሊዮን ዶላር ወጪ የተደረገባቸው 110 የከተማ አውቶቡሶች በ8 ወር ጊዜ ውስጥ ወደ አዲስ አበባ ለማስገባት የሚያስችል የግዢ ውል ስምምነት መፈረሙ ተገልጿል። ውሉ የአዲስ አበባ ከተማ አስተዳደር ከዓለም ባንክ ባገኘው ከ30 ሚሊዮን በላይ ዶላር ድጋፍ ከቻይናው ዩቶንግ ባስ ካምፓኒና ሺንዶ ሂንስ ትራንስቴክ ኩባንያዎች ጋር ነው የተፈረመው። በተጨማሪም ከ14 ሚሊዮን ዶላር በላይና 9 ሚሊዮን ብር ወጪም የአንበሳ አውቶቡስ ዘመናዊና በዲጂታል ቴክኖሎጂ የተቃኘ አገልግሎት እንዲሰጥ የሚያስችል የ ICT መሰረተ ልማትም እንዲሁ ይከናወናል ተብሏል። ይህ የዲጂታል አገልግሎትም የአንበሳ አውቶቡስ ከወረቀት ነጻ የሆነ አገልግሎት እንዲሰጥ ከማስቻሉ ባለፈም ተገልጋዩ የኤሌክትሮኒክ ክፍያ ስርዓትን እንዲፈጽም የሚያስችል ነው ተብሏል። በውል ስምምነቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የከተማዋ ሕዝብ ቁጥር እያየለና የከተማዋ እድገት እየጨመረ መሆኑና የትራንስፖርት አገልግሎቱ ግን በዛው መልኩ አለማደጉን ገልጸው በዚህ ምክንያት ሕዝቡን ለእንግልት እየተዳረገ ስለመሆኑም አንስተዋል። ይህንንም ከግምት በማስገባት አስተዳድሩ ከሌሎች ባለድርሻ አካላት ጋር በመተባበር ለችግሩ እልባት ለማግኘት ይሰራል የተባለው። የንግዱ ማህበረሰብን ግንዛቤ ማሳደግ ለሕግ ተገዥነት ማደግ ድርሻው የጎላ በመሆኑ የሕግ ተገዥነት ማሻሻያ ስትራቴጂ ሰነድ ይፋ ሆኗል። የጉምሩክ ኮሚሽን በኮሚሽኑ ሕግ ተገዥነት ስትራቴጂና የድህረ ዕቃ አወጣጥን አስመልክቶ ከጉምሩክ አስተላላፊዎች፣ ከአስመጪዎችና ላኪዎች ጋር የግንዛቤ ማስጨበጫ ውይይት አካሂዷል። ሕግ አክብረው የሚሰሩትን በማበረታታትና በመደገፍ ሕግ የሚተላለፉትን ደግሞ ወደ ሕጋዊነት ለማምጣት እየሰራ እንደሆነ የጠቆመው ኮሚሽኑ ይህንንም ስራ ለማከናወን ይረዳል የተባለለትን የሕግ ተገዥነት ማሻሻያ ስትራቴጂ ሰነድ ይፋ አድርጓል። ታዲያ ሰነዱ ሕግ አስከባሪዎችና ለሕግ ተገዢ ያልሆኑትን በመለየት ድጋፍ ለሚያስፈልጋቸው የመደገፍና ግንዛቤ ማስጨበጥ ስራ በመስራት ወደ ስርዓቱ እንዲገቡ ለማድረግ እንደተዘጋጀ የተነገረ ሲሆን የንግዱ ማህበረሰብ የሕግ ተገዥነት ግንዛቤ ማሳደግ ለሕግ ተገዥነት ማደግ ድርሻው የጎላ መሆኑ ተጠቁሟል።